ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልዑል እግዚአብሔር የሚወዳችሁ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ ሀብተ ክርስትና ስመ ውልድና ያላችሁ ይህ ድምፅ የሚሰማችሁ ሁሉ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸናው አየርን ሳይታይ የሚያስጉዘው ደመናን ያለ ድምፅ የሚመራው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ለዚች ሰዓት ስላደረሰን ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚች ዕለት፣ ዕለቲቱ ሰንበት ናት። ቀኑ አንድ ነው። ወሩ ጥር ነው። ዓመተ ምሕረቱ 2014 ነው። ቦታውም ደብረ ገነት መድኃኔ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሜሪካን አገር ነው። በዚህ ዕለት፣ በዚህ ቦታ፣ በዚች ቀን፣ በዚች ወርና በዚህ ሰዓት የማስተምረው የትምህርቱ ርዕስ የኦርቶዶክስ ጠላቶች መጨረሻ ምንድን ነው በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፈቃድ እንዲሆን ሁል ጊዜ በጸሎታችሁ አስቡኝ። ይህ ድምፅ የሚሰማችሁ ሁሉ ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ይህችን ጊዜ የሰጠን አምላካችን ከዘላለም እስከ ዘላለም ለስም አጠራሩ ክብርና ምስጋና ይድረሰው። እግዚአብሔር የተመሰገነ ይሁን። የኦርቶዶክስ ጠላቶች መጨረሻቸው ምንድን ነው የሚለውን ዛሬ እንድነጋገር የወሰድኩት በዚህ ቀን ቅድም ዝም ብዬ ዕለቱን ወሩን ዝም ብዬ ለመጥራት ሳይሆን በዚች በጥር 1 ቀን የተከሰተ ክስተት አለ። ሁለት፣ ቅድም የተነበበው ወንጌል የሰማችሁት የማቴዎስ ወንጌል ምዕራፍ 2 ወይም የማቴዎስ ወንጌል ምዕራፍ 2ን ስታነቡ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሄሮድስ ደነገጠ፣ መላ ኢየሩሳሌም ታወከች ይላል። እንደዚሁ ዛሬ ቅዱስ እስጢፋኖስ የተገደለበት ቀን ነው፣ ጥር 1 ቀን። በዚህ ቀን እነ ቅዱስ ዲዮስቆሮስ እነ ቅዱስ ሰከላንዮስ የተገደሉበት ዕለት ነው። ጥር 1 ያነሳሁበት። በዚህ ቀን ወደ 10,000 የሚደርሱ ኦርቶዶክሳውያን የተገደሉበት ነው። በአኪም አገር ብቻ፣ በአኪም አገር ብቻ በዲዮቅልጥያኖስ ዘመነ መንግስት ዲዮቅልጥያኖስ መሪ በነበረበት ጊዜ በአኪም መንደር ባሉ ከተማ ነዋሪዎች ብቻ 8,000 ሰዎች የተገደሉበት ቀን ነው። ይህ ቀን ጥር 1 ቀን የተለየ ቀን ነው። እንዲሁም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስደቱን ዘመነ ጽጌን መስከረምና ጥቅምት ላይ እናስብ እንጂ ጌታ ከተወለደ ከ2 ዓመት በኋላ ሄሮድስ ሊገለው እንደፈለገ ሰብአ ሰገል በሰገዱለት ጊዜ እንዴት እንደተበሳጨ ንጉሱ ይህን እናውቃለን። በኢየሱስ ላይ የሚበሳጭ ሁሉ በኦርቶዶክስ ላይ ይበሳጫሉ። በክርስቶስ ላይ የሚነሱ ሁሉ በዚች ቤተክርስቲያን ላይ ይነሳሉ። ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ ስሪቷ መሰረቷ ሁልጊዜ የሚነገራል ለልጆቿ፣ ለእናንተ ለምታምኑት ሁልጊዜ የሚነገራል። ቤተክርስቲያን ስትባል ከታች መሰረቷ ምንድነው? ከላይ ጉልላቷ ምንድነው የሚለው ሁልጊዜ የሚነገር ቃል። ከታች መሰረቷ ምንድነው? የሾህ አክሊሉ ነው። ከላይ መሰረቷ የሾህ አክሊሉ ነው። ከታች መሰረቷ ችንካር ነው። ከታች መሰረቷ ችንካር ነው። ከላይ ጉልላቷ የሾህ አክሊል ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ይህች ናት። ለልጆቿም የሚሰጠው ትምህርት ሁል ጊዜ አሁን አሁን እየቀረ ነው እንጂ በገጠር ያሉ ቤተክርስቲያናት የምታውቁ ሰዎች ቤተክርስቲያኑ ጉልላቱ ላይ የሰጎን እንቁላል ይደረጋል። የምታስታውሱ እርግጠኛ ነኝ። በእናንተ በነበራችሁበት ያያችሁ ሰዎች አላችሁ። የሰጎን እንቁላል ለምንድን ነው የሰጎን እንቁላል የሚደረገው? ተመልከቱ። ያ ምልክት አለው። ልጆቿ ደግሞ ኦርቶዶክሳውያን እናንተ ሰጎን እንቁላሏ የሚፈለፈለው ከሙቀት በላይ ይላል፣ በማየት ነው ይላል። የእኛ ትምህርት ነው እንግዲህ በማየት ነው የሚፈለፈለው ይላል። ዶክተር በቀለ ዶክተር ሰሎሞን ምን እንደምትሉ አላውቅም። የቤተ ክርስቲያናችን ትምህርት የሚነግረን በማየት እንቁላሉን ስታየው በዛ ነው ይላል። ሙቀትም አይቀርበትም። አይኗ ዞር ካለ ከእንቁላሉና እይታዋን ካላየችው ዝም ብላ ከሆነ አይፈለፈልም፣ ይበላሻል። እንደውም ቃሉ ደስ አይልም። ዶሮ አሁን 10 እንቁላል ወይም 20 እንቁላል ታቀፈ አንድ ዶሮ 18ቱ ቢፈለፈልስ ሁለቱ ቢቀር ምን ሆነ ነው የሚባለው? የሚያውቅ ሰው አለ? ቋንቋው ደስ አይልም። ተበላሸም አይባልም፣ ገማ ነው የሚባለው። እንደሱ ነው የሚባለው፣ ገማ ነው የሚባለው። ያቺ ሰጎን አይኗን ካነሳች አለቀ። እኔና እናንተ ቤተ ክርስቲያኑ አናት ላይ የሰጎን እንቁላል የሚደረግልን ከመንፈስ ቅዱስ እይታ ከእግዚአብሔር እይታ ራሳችንን ስናወጣ ተበላሸን ማለት ነው። ኢትዮጵያ አሁን ያለችበት ዘመን ማለት ነው። አሁን የተበላሸ ዘመን ነው። እናንተ ብትፈልጉ የቅድስና ዘመን በሉኝ፣ የውርደት ዘመን ነው። እናንተ ብትፈልጉ የከፍታ ነው በሉኝ፣ መብታችሁ ነው። እኔ ደግሞ ሁል ጊዜ የምነግራችሁን በየዘመኑ እንድታስተውሉት ግን እፈልጋለሁ። በየደቂቃው እንድታስተውሉት እፈልጋለሁ። የምነግራችሁ የእግዚአብሔር ቃል ስለሆነ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ጠላቶች ተነስተዋል። የምታስታውሱት አለ አይደል? 840 ዮዲት ጉዲት ተነሳ። ምን ያህል እንዳጠፋች፣ ምን ያህል እንዳቃጠለች። ከዛ እንደገና ደግሞ የአህመድ ግራኝ ወረራ፣ የአህመድ ግራኝ ወረራ፣ የአህመድ ግራኝ ወረራንም የጽድቅ ሊያደርጉ የሚሞክሩ ሰዎች ሲነሱ እደነግጣለሁ፣ እደነግጣለሁ። አህመድ ግራኝ በቱርክ የጂሃድ መንፈስ ተመርቶ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ያላጠፋው አለ እንዴ? በትላንትም ዘመን ከለካ ነው አጥፊ ነው አውዳሚ ነው። በዛሬም ዘመን ከለካ ነው አጥፊ ነው አውዳሚ ነው። ኦርቶዶክስ ግን አለች። ዮዲት ጉዲት የለችም። አህመድ ግራኝ የለም። ብዙ ካህናት ታርደዋል። ካህናት ተተክተዋል። መጽሐፍ ተቃጥለዋል። መጽሐፍ ተጽፈዋል። ክርስቲያኖች ታርደዋል። ክርስቲያኖች ተወልደዋል። ዛሬም አሉ። ህየንተ አበውኪ ተወልዱ ለኪ ደቂቅ። ዛሬም የኦርቶዶክስ ልጆች ቆመናል። ዛሬም የኦርቶዶክስ ልጆች ጸንተናል። ዛሬም የኦርቶዶክስ ልጆች በብርታት ውስጥ ነው ያለነው። ግን መከራ ሳይመጣብን አይደለም፣ ፈተና ሳይመጣብን አይደለም። እንደ ቅዱስ እስጢፋኖስ የምንወገርባቸው ሰዓቶች ሊመጡ ይችላሉ። ይሄ ለምንድን ነው የሚነገረው? ገድል ለምንድን ነው የተጻፈው? ገድል የሚባል መጽሐፍ አለ። መናፍቃን በጣም የሚጠሉት መጽሐፍ አለ። እኛ ገድል ይባላል። የቅዱሳን ገድል። አሁን የቅዱስ እስጢፋኖስን ገድል፣ የአቡነ ገብረ መንፈስ ቅዱስን ገድል፣ የአቡነ ተክለ ሃይማኖትን ገድል ይናገራል። መናፍቃን አይወዱትም። ምክንያቱም የሚናገረው ስለ ጾም ነው፣ የሚናገረው ስለ ስግደት ነው፣ የሚናገረው ስለ ምጽዋት ነው። ይሄ አይስማማቸው።
Allergic ነው የሚሆንባቸው። የለም፣ በእምነታቸውም የለም። ስለዚህ ገድል የሚለውን መጽሐፍ አይወዱም። ለዚህ ነው አንድ ሰው ምን ብሎ ጻፈ መሰላችሁ? ቆይቷል። ገድል ወይስ ገደል ብሎ ጻፈ። የእኛን መጽሐፍ መተቸቱ ነው። ጥላሁን የሚባል ጸሐፊ ስሙን ቀይሮ መሰለኝ። የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ሰድቦ ገድል ወይስ ገደል አለ። እኔ እዛን ጊዜ ትዝ ይለኛል ሳስተምር፣ ለእኛ ገድል ለመናፍቃን ገደል እንደሱ። ቅዱስ እስጢፋኖስ ሲወግሩት በድንጋይ እሱ ሰማይ ተከፍቶ ያያል። ክብርና ምስጋና ለእግዚአብሔር ይድረሰው። ቅድም ካነሳሁላችሁ የአኪም ዲዮስቆሮስ 8000 ሰዎች የተገደሉበት ላይ መጡና አይኑን በፍላት አወጡት። ሁለቱንም አይኑን አወጡት። የኦርቶዶክሳውያን መከራ እኮ ዘመናት ሁል ጊዜ ጽፎ ያስቀምጠው ነው፣ የማይረሳው ነው። ሁለቱን አይኑን አወጡት። የእግዚአብሔር ስራ ደግሞ የሚገርም ነው። ብድግ አደረገና ሁለቱንም አይኖች ስክት ስክት አደረገና አዩ። እዛ የቆሙት በጠቅላላ በዲዮስቆሮስ አምላክ በኢየሱስ ክርስቶስ እናምናለን፣ የዲዮቅልጥያኖስ ጣዖት ከንቱ ነው ብለው ለእግዚአብሔር ሰገዱለት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ዛሬ የኦርቶዶክስ ጠላቶች መጨረሻቸው ምንድን ነው ካላችሁኝ፣ የሄሮድስ መጨረሻው ምንድን ነው? መሪዎች፣ በኦርቶዶክስ ላይ የሚነሱ መሪዎች በየዘመናቱ መጨረሻቸው ምን እንደሆነ ማወቅ ከፈለጋችሁ ሄሮድስ ነው። ሰውነቱ እየተበጠሰ ተበጥሶ እየተላ፣ ከዚህ እየተላ፣ ከዚህ እየተላ፣ ከዚህ እየገማ፣ ከዚህ እየሸተተ እየተቆረጠ ሄሮድስ የሞተው እንደሱ ነው። አርዮስ ለመጸዳጃ ወጣ፣ በጠቅላላ ሆድ ዕቃ ወጣ። ክርስቶስን ሰድቦ በወጣበት ሰዓት። ሌሎች እያንዳንዱ ንስጥሮስ አሟሟታቸው በጠቅላላ ምላሱ መሬት ነካ። ይሄ ዝም ብሎ የሚወራ እንዳይመስላችሁ። የዋልድባን ታሪክ ታውቃላችሁ። ነገ ምን እንደሚመጣ ታውቃላችሁ። የኦርቶዶክስ ጠላቶች መጨረሻቸው ምንድን ነው የሚሆነው? ንጉሱ ሄሮድስ ሰውነቱ እየተላ ነው። ሰው ከሆነስ? አቤል እኮ ኦርቶዶክስ ነው፣ እግዚአብሔርን የሚያምን ማለት ነው። ቃየል ገደለው። ተቅበዝባዥ ነው የሚሆኑት። የረጋ መንፈስ አይኖራቸውም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለ መንፈስ በአውሮፓም የለም፣ በግብፅም የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና ምዕመናን ድክመታችን እንጂ እግዚአብሔር ሁልጊዜ ከኛ ጋር። ቅድም እንዳልኳችሁ ዓይናችንን ካነሳን ከሰጎኑ ኤርሚያስ በሰቆቃው ምን ይላል? ምዕራፍ 5 ላይ ዓይኖቻችን ወደ ከንቱ ረዳቶቻችን ሲመለከቱ ያን ጊዜ ጠፍተናል። የጠፋነው እኛ ከንቱ ረዳት ፈልገን ነው እንጂ እግዚአብሔር የማይሞት እግዚአብሔር አለ፣ የማይሻር እግዚአብሔር አለ፣ ህልፈት የሌለበት እግዚአብሔር አለ፣ በመቅደሱ ሆኜ እመለከታለሁ የሚል እግዚአብሔር አለ። ምሕረትና ቸርነቱን ለሁላችን ያደርግልን። ችግሩ የጳጳሳት ድክመት፣ የቤተ ክህነት ድክመት፣ የምዕመናን ድክመት ቦታችን ሳይቀሩ እንዲደፈሩ የሚያደርጋቸው እሱ ነው። ዛሬ ሹመት በገንዘብ ስርዓቱ ራሱ ጠፋ። አዲስ አበባ ውሸት ከሆነ ማንም ያውቃል። የልቅና ሹመት በዘር፣ የትላንቱ ሴት ደግሞ ተተኪው መጣና ገባ በዘር። ምናውቃቸዋለን፣ ጓደኞቻችን ናቸው። ገንዘብ ድሮ አምስቱን አዕማደ ምስጢር ታውቃለህ፣ 10ሩን ሕግጋት ታውቃለህ ማለት ለካ እሱ ማለት ምን መሰላችሁ? 5,000 ብር አለ ወይ 10,000 ብር አለ። አሁን ቁጥርም ምሳሌም ጠፋው። 100,000 500,000 ነው። በምን ይመስሉት? እንዲህ ደረጃ ስንደርስ ታዲያ ቤተ ክርስቲያን ብትደፈር ይደንቃችኋል እንዴ? የቅዱሳን ቦታዎቿ ቢደፈሩ ይገርማችኋል እንዴ? ወደሽ ከተደፋሽ ቢረግጡሽ አይክፋሽ። ስለዚህ እኛ እንደ ሰጎን እንቁላል መለወጥ፣ በእምነታችን መጽናት፣ በቤተ ክርስቲያናችን መጽናት፣ ባለን አቅም መጽናት፣ ስለ ኦርቶዶክስ መቆም። ኦርቶዶክስ ደግሞ መቆም ማለት ለኢትዮጵያ መቆም ነው፣ ጥርጥር የለውም። ኦርቶዶክስ ልቡ ኢትዮጵያ ነው። የሌላውን ልብ አላውቅም። ወይ ጀርመን ነው ወይ መካ ነው ወይ አሜሪካ ነው፣ አላውቅም። ከከፋ ይክፋ፣ እውነታው ይሄ ነው። ቅር ካለሽ ቅር ይበልሽ፣ ይሄ ነው እውነታው። ትናንትም የነበረ ዛሬም ያለው ነገም የሚሄደው። የኦርቶዶክስ ጠላቶች መጨረሻ በግልጽ የምናይበት ዘመን ይመጣል። ዛሬም ቢሆን አይቀርም። እኛ ግን ከራሳችን ያለን ድክመት፣ ከኔ ጀምሮ ያለን ድክመት እጅግ ከባድ ነው። ጳውሎስ የቀደመው ሳውል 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 ለምን ታሳድደኛለህ ይለዋል። የሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ በተለይ ምን ይለዋል? ከቁጥር 3 እስከ 4 ስታዩ ሳውል የመውጊያውን ብረት ብትነካ በአንተ ይብስብሃል ይለዋል። ይሄ ማለት ነው መጨረሻ። የመውጊያውን ብረት ብትነካ በአንተ ይብስብሃል። ማንም በጥንት ዘመን የአይሁድን እምነት ነክቶ የሚያልፍ አልነበረም። የአይሁድን እምነት ነክቶ የሚያልፍ ማንም አልነበረም። ዛሬ ደግሞ የክርስትናን እምነት የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ነክቶ የሚያልፍ የለም፣ የሚተኛም የለም፣ ይጨነቃል። ሄሮድስ ሄሮድያዳ ቅዱስ ዮሐንስን አስገደሉት። እንቅልፍ አልተኙም። መንፈሳቸው የተጨነቀ ተኝተው ዮሐንስ በሩን ግድግዳውን ቀዶ የገባ ይመስላቸዋል። ሊተኙ ሲሉ የወንድሙን ሚስት እኮ ነጥቆ ነው ተው እያለ ልክ ሊተኙ ሲሉ ግድግዳውን ቀዶ ይገባል። የወንድምህን ሚስት መልስ ይለዋል። ተጨነቁ፣ ታወኩ። በኋላ ምን አደረጉ? አሳሰሩት። ከዛ ምን አደረጉት? አስገደሉት። ታዲያ ዮሐንስን ያስገደሉ ሰዎች መጨረሻቸው ምን ሆነ? ይሄም ሄሮድስ እንደዛው ሞተ፣ ሰውነቱ ተበልቶ ሞተ። ሄሮድያዳ ምድር ዋጣት። ያስገደለች ልጅ ነበረች። ልጅቷ የሄሮድያዳ ልጅ ወይኔ እናቴ ወይኔ እናቴ ብላ እጇን ያዘች። ያቺ ግማሽ እጇ ወጥቶ ግማሽ ከላይ ወጥታ፣ እቺ ግማሽ ገብቶ ከላይ እጇ እግራ ተንጠልጥሎ ተጣብቀው ቀሩ። መጨረሻው ይሄ ነው። ምክንያቱስ ክርስቶስ የመሰረታት ስለሆነች። ሳውል ለምን ታሳድደኛለህ ያለው ክርስቲያኖችን ነው። ሳውል ያሳደደው ክርስቲያኖችን ነው ያስገደለው፣ ክርስቲያኖችን ነው ያሳሰረው፣ ክርስቲያኖችን ነው ያስገረፈው፣ ክርስቲያኖች ላይ ነው መከራ ያመጣው። ክርስቶስ ግን ምን አለ? ለምን ታሳድደኛለህ? ኦርቶዶክስ ተዋሕዶ ቤተክርስቲያንን ማሳደድ ክርስቶስን ማሳደድ ነው። የኦርቶዶክስ ምዕመናን ማስጨነቅ፣ በጦርነትም ማስጨነቅ፣ በረሃብም ማስጨነቅ፣ በተለያዩ ፈተናዎች ማስጨነቅ፣ የኦርቶዶክስ ቤተክርስቲያንን ማስደፈር፣ የመስቀል ቦታዎቿን ማስደፈር፣ የጥምቀት ቦታዎቿን ማስደፈር። እኔና እናንተ እንደው በእምነታችን ላልተን እንጂ እግዚአብሔር ራሱ መልስ የሚሰጥበት አትንካኝ ነው የሚለው እግዚአብሔር። እናንተን የሚነካ ይላል ዘካርያስ ላይ የዓይኔን ብሌን የሚነካ እናንተን የሚነካ የዓይኔን ብሌን የሚነካ እግዚአብሔር መንካት ነው። መጨረሻው ያምራል። የማ መጨረሻ እንዳማረ ያምራል። እችን ቅድስት ቤተክርስቲያን አፍርሶ የኖረ የለም፣ አጥፍቶ የኖረ የለም። ወይ ስልጣኑ ያልቃል፣ ወይ ስልጣኑ ይረበሻል፣ ወይ ራሱ ይጨነቃል፣ አይምሮ ይታወካል፣ ልቡናው ይታወካል። እረፍትና ሰላም የለውም። እረፍትና ሰላም አይሰጥ። እረፍትና ሰላም ክርስቶስን ወቅቶታልና የመውጊያውን ብረት ብትነካ በአንተ ነው የሚብስብህ። እነ ቅዱስ እስጢፋኖስ ዛሬ በድንጋይ የተወገሩበት ዕለት ነው። ነፍሱን የሰጠበት ዕለት ነው። ጥር 1 የአኪም 8000 እንደገና ደግሞ ሌሎች ቀሳውስት ወደ 800 ቄሶች ወደ ስንት መቶ ዲያቆናት ስንት 8000 ምዕመናን የታረዱበት ቀን ነው። በየቀኑ እንዲህ አይነት ነው የሚነገረን። ለምን እንድንጸና፣ ለምን እንድንበረታ፣ ለምን ኃይል እንዲሆን። ኦርቶዶክሳውያን የተውናቸው ነገሮች አሉ። ማህበር፣ ሰንበቴ፣ እነሱ እኮ መመካከሪያ ነበሩ። ኦርቶዶክስ እኮ ስለ ሰው ልጅ፣ ስለ እንስሳት፣ ስለ ሰማይ አየር የምትጸልይ የትኛውም ቤተክርስቲያን ዛሬ ስለ አየር አልተጸለይም ከኦርቶዶክስ ውጭ ካለ እስቲ ይንገሩ። በተለያየ እምነት ያሉ ሰዎች ዛሬ በየሁሉም ቤተክርስቲያን ስለ ሰማይ አየር ተጸልዋል። እኛ ጋር ስለ ወንዞች ዛሬ ተጸልዋል። ስለ ዝናብ ተጸልዋል። ስለ እህል ተጸልዋል። ስለ እንስሳት ተጸልዋል። ስለ አራዊት ሳይቀር ተጸልዋል። የትም ቦታ አይጸለይም። እቺ ቤተክርስቲያን የእግዚአብሔር ቤት ነች። የሚነካት በእርጋታ አይቀመጥም። የሚነካት አርፎ አይቀመጥም። ኦርቶዶክስ ለሁሉም ሕዝብ ነው የምትጨነቀው። ለሚጨነቁት ሁሉ ትጨነቃለች። ከሚያለቅሱት ጋር አልቅሱ ስለተባለ ኦርቶዶክሳውያን ከሚያለቅሱት ሁሉ ጋር እናለቅሳለን። ኦርቶዶክስነት ስንፈት የሚመስለው ሰው ካለም ስህተት ነው። ስራ ከእናንተ ነው፣ ኃይል ከእግዚአብሔር ነው። ሰልፍ ዘጌዴዎን ኃይል ዘእግዚአብሔር ይላል መጽሐፉ። በስራ ትተባበራላችሁ፣ በስራ ትበረታላችሁ፣ በስራ ትጠነክራላችሁ። እግዚአብሔር ደግሞ ብርታቱን ይሰጣል። የጠነከረ ኦርቶዶክስ፣ የጠነከረ የኦርቶዶክስ እምነት መሪዎች፣ እውነተኛ ሰዎች፣ እውነተኛ ምዕመናን፣ እውነተኛ አገልጋዮች ሆነን ይህችን ቅድስት ቤተክርስቲያን ለትውልድ ለማስተላለፍ ህየንተ አበውኪ ተወልዶ ለኪ ደቂቅ ለልጆቻችን ለማድረስ እኔና እናንተ መፋቀር ስለ ሁሉም መስራት አለብን። ኦርቶዶክስ ሲነሳ ኢትዮጵያ ትባረካለች። ኦርቶዶክስ ሲበረታ ኢትዮጵያ ትባረካለች።
በዘመናት ታሪካችንም ይሄው ነው። የድሮ ሰዎች ተከብረው የኖሩት ቤተክርስቲያኗን አክብረው ስለያዙ ነው። የጥንት ሰዎች ተከብረው እድሜያቸው የረዘመው ቤተክርስቲያኗን ስለጠበቋት ነው። ዛሬ በውስጥም በውጭም ለኦርቶዶክስ፣ በውስጥም በውጭም ለኢትዮጵያ ጠላት ሆነው የሚነሱ ሰዎች፣ በኦርቶዶክስ ቤተክርስቲያን ላይ የሚነሱ ሰዎች ሁሉ የትም ይሁን የትም፣ ማንም ይሁን ማንም፣ በየትኛውም ይሁን በየትኛውም ቦታ ስፍራ እግዚአብሔር እንዲህ ይለዋል፣ የመውጊያውን ብረት ብትነካ ባንተ ይብሳል፣ አስጨንቅሃለሁ። ሰማይን ባናትህ ናስ፣ ምድርን ከእግርህ በታች የጋለ ብረት ምጣድ አደርገዋለሁ። ሰባት ሆነህ በአንድ ጠላት ላይ ትወጣለህ፣ አንድ ጠላት ያሳድድሃል፣ ድልም ያደርግሃል። እነሆ በማይድን በሽታም እመታሃለሁ፣ እኔ እግዚአብሔር ነኝ ይላል። የኦርቶዶክስ ጠላቶች መጨረሻ ይሄ ነው። የእስጢፋኖስ ጠላቶች መጨረሻ፣ የሄሮድስ መጨረሻ፣ የነ ዲዮቅልጥያኖስ መጨረሻ፣ የነ መክስሚያኖስ መጨረሻ አላማረም። ስለዚህ እግዚአብሔር እኛንም በእምነት አጽንቶ ተዋህዶ ቤተክርስቲያናችንን ጠብቆ በክብር የምንኖርበትን ዘመን ያምጣልን። አሜን። እመቤታችን አትለያችሁ። ታገሳሉ። የኢትዮጵያ ጠላት አይቀመጥም። ዛሬ ምስኪን እያንገላቱ፣ ምስኪኑን እያሰቃዩ፣ አሮጊቷን እያሰቃዩ፣ ገበሬውን እንዳያርስ እያደረጉ፣ ሕፃኑን እየገደሉ፣ ከዛም በላይ ደግሞ የምንሰማው የሚሰቀጥጥ ነገር የማንም ይሁን ማንም የማንም ልጅ ይሁን እግዚአብሔር መልስ አለው በዚች ምድር ላይ። በኢትዮጵያ ላይ እግዚአብሔር ቃል ኪዳን አለው። በኦርቶዶክስ ላይ እግዚአብሔር የራሱ ነችና ስራ አለው። ስለዚህ ዛሬ እቺ ቅድስት ቤተክርስቲያናችንን በዛም በዛም በረከሰ ፖለቲካቸው እየተወጣጠሩ የሚከፋፍሉትን ሁሉ እግዚአብሔር ልቦና ሰጥቶ ቀና እንዲያደርግልን የሱ ፍቃድ ይሁንልን። ምሕረትና ይቅርታ ለሁላችን። አሜን።
ቃለ ሕይወት ያሰማልን።